እንደ ወርቅ የነጠሩ አደረጃጀቶችን ከላይ ያሉት ናቸው። የአማራ ብሔርተኛ ይለይምልም፣ የአማራ ብሔርተኛም ይለምልም ሌላኛው አስተማሪ መልእክቶች ነው። የልዩነት ጉዳይ የአንድነት ተከትሎ ቁመና አለመያዛችን ተነጣጥሎ ለመጨፍጨፍ ያገዛዙ ሰነድ ሆኖ ቀጥሏል። አንደኛ፣ በልዩነታችን ባህላችንን እና እሴቶቻችንን ትውፊታችንንና እርስታችንን ደጋግመን አጥተንበታል። ሁለተኛ፣ በልዩነታችን እርስ በርስ እንድንባላ አድርጎናል። ሶስተኛ፣ በልዩነታችን ያገዛዙ እድሜ ከማራዘም በስተቀር ባሻገር በገንዘብ የተገዙ ሆዳም ተላላኪ ባንዳ ቁጥር አበራክቶበታል። አራተኛ፣ በልዩነታችን የአማራ ሕዝብ ስቃይና ሰቆቃ እለት እለት ጨምሯል። አምስተኛ፣ በልዩነታችን ጀግና በራስ ለማጥፋት አጀንዳ ፈጥሯል። ስድስተኛ፣ በልዩነታችን ቀጣይ ትውልድ እጣ ፈንታ የእርስ በርስ መደቋቆስ መሰረታዊ ጥላቻ ፈጥሯል። ሰባተኛ፣ በልዩነታችን ሰርቶ ከመብላት ወደ ችግር አፋፍ አራምዶናል። ስምንተኛ፣ በልዩነታችን ውሎ አለመግባባት ከቤት አዳሪ ለማለት ወጣ ወረድ ሆኖ ቀጥሏል። ዘጠነኛ፣ በልዩነታችን አባቶቻችን የሰጠኑን ሀብት አንበትናለን፣ ሰርተን ያገኘነውን ገንዘብ ተነጥቀንበታል። አስረኛ፣ በልዩነታችን ታሪክ የለሽ አቋም አልባ እስረኞች እኛ በልዩነታችን እህል ከመውደቅ የሰው ልጅ ከረከሰው ዘመን ደርሰናል። 12ኛ፣ በልዩነታችን ገሚሱን ታሪክ አልባ ሀገር ሻጭ፣ ገሚሱ ተላላኪ ቅጥረኛ አድርጎ ሹሞታል። 13ኛ፣ በልዩነታችን ከ666 ሰይጣናዊ ስራ አመራሮችን ተነክቷል። ስነ ልቦናችን ተማሙቷል። 14ኛ፣ በልዩነታችን ከእምነት ተቋማት ተባረናል። 15ኛ፣ በልዩነታችን መተቻቸትን መናናቅን አስተምሮናል። 16ኛ፣ በልዩነታችን ዘረኝነትን፣ ጎጠኝነትን፣ ጎሰኝነትን ለቀጣይ ትውልድ አስተላልፈናል። ምንጭ ተዋዳጁ ከሩቅ ምስራቅ። ድል ለአማራ ፋኖ። ቤዛ ሚዲያ እናመሰግናለን በዚህ አጋጣሚ ማለት ነው። በጣም ትልቅ መልእክት ነው የያዘው፣ ይሄ መልእክት የያዘው ማለት ነው። እና የአማራ ትግል፣ የአማራ መከራ ከእለት እለት እየበዛ፣ መከራው እየበዛ፣ የመከራው ቋት እየበዛ ነው ያለና እስቲ ሁሉም ነገር ለበጎ ነው። ይህንን በጎነት ደግሞ እግዚአብሔር በቅርብ ያደርግልናል ብዬ አስባለሁኝ። እንዲህ ይላል። የጠራ አላም ዘላቂነት ያለው ድርጅት ወዘተ ተሻጋሪ ወንዝ ተሻጋሪ እይታን የተላበሰ አመራር በቅንነትና በወንድማማችነት የሚደረግ ውይይትና ሂሳ ግለሰባዊ ውጤት ነው። የአማራ ፋኖ በጎጃም በተገኘው አጋጣሚ ሁሉ ይህንን ያገናዘበ አመራርና ግኝቶችን ማድረግ ባህል አለው። ከሰሞኑም ባደረገው መደበኛ ያልሆነ ውይይት የትግሉን ወቅታዊ ሁኔታ፣ የህዝብ አስተዳደር ጉዳዮችን እንዲሁም እንደ አማራ ፋኖ አንድ የጋራ አመራር በፍጥነት ስለመወሰድ እና ለዚህ ስኬታማነት ሲባልም ደግሞ ሌሎቹን አደረጃጀቶች ውስጣዊ አንድነታችን ያሳኩ ዘንድ አፎጎ ገንቢ ሚና ስለሚጫወትበት ሁኔታ መክረናል። በመራር መስዋዕትነት ላይ የቆምነው የአማራ ብሔርተኝነት እርስታችን ከናጸያፊ እስከ አጽናፍ ይቀጥላል። ብሔርተኝነታችን አዲስ ትውልድ የሚደረግበትን በየትኛውም የፖለቲካ ገበያ ሽያጭ የሚያቀርብ ጉዳይ ነው። አስረስ ማረ ዳምጤ የካቲት 3 2017 ዓ.ም ይላል። እንግዲህ ተከፋፍሎ የሚታገል ኃይል እናንተ የእነዚህ የጢባን ልጆች ናቸው ሆይ የአባቶቻችሁን ጥበብ አስቡ፣ ተማሩበትም። ተከፋፍሎ የሚታገል ኃይል ሲሸነፍ እንጂ ሲያሸንፍ አላየንም። እርስ በርስ የሚጓተት ኃይል የተነጣጠለ ሲበላ እንጂ ህዝቡን ሲታደግ አልሰማንም። ተከፋፍሎ ነጻነትን ማምጣት የለም፣ ነጻነት ማምጣት እንጂ። በእውነት አማራ ህዝብ የምትወዱት ከሆነ አንድ ሆናችሁ ከታሪክ ጠላቶች ነጻ አውጡት። አንድነታችን ኃይል ነውና አሸናፊነትም ጭምር ነው ይላል። ለሁሉም የፋኖ አመራሮች ነው እንግዲህ ይሄ መልእክት የተላለፈው ማለት ነው። በጣም ትክክል ነው። ይሄ በጣም የሆነ ትክክል የሆነ መልእክት ነው ማለት ነው። በነገራችን ላይ አንድነት ኃይል አለው። እኛም የምንጠብቀው ይሄን ነው። ነገ ዛሬ እየተባለ ለጠላት ክፍተት እየተሰጠ ጠላቶቻችን የህዝቡን በእንደዚህ ሁኔታ እያስጨፈጨፉት ይገኛሉ ማለት ነው። በደንበጫ የአገዛዙ አስገራሚ ነውሮች። ነውር 1፣ ደንበጫ ከተማ የመሸገው የአገዛዙ ጉፊቻ ልጅ በዛሬው ዕለት ማለትም የካቲት 3 2017 ዓ.ም አባ ሆይ ግዛታቸው መንግስት የተባለው የ95 ዓመት አዛውንት የግል መሳሪያ አለ በሚል አስረዋቸው፣ ነገር ግን አዛውንቱን አይደለም የግል ጥቅም ሊኖራቸው ይቅርና የምርኩዝ ሜዳ መሄዳ አይችሉም። አይናቸውም የሚገባ የማያይ አቅመ ደካማ ጠራ ተፈጥሮ ፈጣሪን ሲሆን በጣም የሚገርም ነው። ግን አዛውንቱ የስጋ ልጃቸው ባንዳው አያና ግዛቸው የሚባለው ሆዳም ያገዛዙ እያገለገለ ያለ መሆኑን ነው የሚባለው። ሆዳም አገዛዝ ያገለገለ ነው መሆኑን ነው። ነውር 2፣ በተመሳሳይ በዛሬው ዕለት 50 አለቃ ደጉ ዋሴ የዘሪሁን የዙሪያ ወረዳ ፖሊስ አዛዥ አታላይ የሚኒሻ አባል ታዲያ የሚኒሻ አባል እና ሌሎቹም ግብረ አበሮቻቸው ጋራ በመሆን ከጠዋቱ 3 ሰዓት ላይ በተለምዶ ቦጥ ከሚባለው ሰፈር ለደህንነቱ ሲባል ስሙን ከማንጠቅሰው አንድ ግለሰብ ቤት በመሄድ የግል ጥቅም አለህ በማለት ግለሰቡ መኖሪያ ቤቱን ውስጥ ሕፃን ልጁን እያለች በህፃኑ በሩን አሽገውባት መሄዳቸው ግርምት ፈጥሯል። ነውር 3፣ ከተሰማራው ከንቲባ ሙሉቀን መኮንን የብልጽግና ኃላፊ በትክክለኛ ስሙ አጥናፈ ካሳሁን ተፈተና ለመኮረጅ ሲል 10ኛ ክፍል ስሙን ልዑል ብሎ የቀየረው የከንቲባ ጽሕፈት ቤት ኃላፊ እሸቴ ተመስገን እና የ01 ቀበሌ አስተዳደር አቶ ፈንታሁን በኩራብ እየዞረ የጤና መድህን ክፈሉ፣ ካልከፈላችሁ ውሰዱ እናስራችኋለን እያሉ በደረጃ 2 ብር በሁለት በር 300 130 10 እና በደረጃ 1 19 10 ብር ከእያንዳንዱ የንግድ ስራ እየዘረፈ ሲሆን የቀበሌ ሊቀመንበሩ በጉዳዩ ላይ ማብራሪያ ሲሰጥ አቶ አጥናፈ ልዑል አስገድዶን ነው ለራሱ መሸለሚያ ስልጣን ማግኛ የሚል አስቂኝ ምላሽ ሰጥተዋል። ነውር 3 4፣ በነገራችን ላይ ብአዴን አማራ ክልል ላይ የሚሰራው ይሄ ብቻ አይደለምና በጣም የሚያሳዝን ነው። ለማንኛውም በጣም ያሳዝናል። ይህንን ስርዓት ላይመለስ ለማስወገድ በጣም ነውር 4፣ ያገዛዙ ያለው በፍተሻ ስም ለሁለት ግለሰብ ቤት በመግባት የወርቅና የብር ጌጥ ጥሬ ገንዘብ፣ ሌሎች የንብረቶችን እየዘረፈ ሲሆን ለደህንነታቸው ስጋት በማሰብ ዘራፊ የተፈጸመባቸው ግለሰቦች ስም ዝርዝር ለመግለጽ ተቆጥበናል። ነውር 5 ከአገዛዙ ያሳምራው አማራ ብቻን በታኝ ያሳምራው አማራ በታኝ አጥቦ አይለብሱ የሚሊሻ ፖሊስና ሰላም አስከባሪ ብሎ ያሰማራው ወንበዴ ዘራፊ ቡድኑን ቀኝ ቅዱስ ገብርኤል ቤተ ክርስቲያን መሽጎ ይውልና ምሽት 1 ሰዓት ሲሆን እንደ ዩኒቨርሲቲ ተማሪ ደንበጫ የመጀመሪያ ደረጃ ሆስፒታል በሰልፍ ገብቶ እያደረ በሽተኞችና የጤና ባለሙያዎችን ከፍተኛ ስጋት ውስጥ መሆናቸውን ገልጸዋል። በመጨረሻም ለወንድ አዛውንቱ ለወድ አዛውንት አባቱ የማይራራ ሕሊናው በጉድፍቻ የሸጠው ያገዛዙ ባንዳው ለየትኛውም የአማራ ሕዝብ ሊራራ ስለማይችል የግል ሆነ የመንግስት ትጥቅ ያላቸው ግለሰቦች እባካችሁ ለራሳችሁ መጎጃ የሚሆን መሳሪያ አታስረክቡ የሚል ምክር እንለግሳለን። ምንጭ የአፈጎቀኝ ፍታዬ ንጉሴ ክፍለ ጦር የኢንጂነር ክብር ተመስገን ብርጌድ መረጃ ክፍል። የአማራ ፋኖ አማራ ያሸንፋል፣ ድል ለአማራ። የካቲት 3 ነው እንግዲህ ይሄ ነገር የተፈጸመው ማለት ነው። አገዛዙ ሁለት ነገር ፈርቶ የአንደኛ የአማራ ጦርነት ከጀመረ ሳይጨርስ አይተውም በማይባል ትርፍ በ12ኛ ክፍል ዘመን የእምባ ገንዘብ ስርዓት መንግስት ብቻ ሳይሆን ሁለት። ለማንኛውም ይሄንን ቪዲዮ like እና share አድርጉ ማለት ነው። ተከታተላችሁ እናመሰግናለን። በተለይ ሚኒሻና አድማ በታኝ አካሄዳችሁን ብታስተካክሉት መልካም ነው። ዋጋ እየከፈለ ያለው ይሄ መከረኛ ህዝብ ነው። ዋጋ እያስከፈላችሁ ያላችሁት ይሄን መከረኛ ህዝብ ነው። በቃን፣ ሰልችቶናል። ከዚህ በኋላ ሞትና ሽረት የሚኖረው በአማራ ፋኖ ብቻ ነው። ይህን ስርዓት ማስወገድና ማስወገድ ከቻላችሁ ከፋኖ ጋር ሆናችሁ ታገሉ። ካልቻላችሁ ደግሞ ሚስጥር እያወጣችሁ ለአማራ ህዝብ የአማራን ህዝብ መከራ የምታበዙ የብልጽግና ስርዓት ጥቅም ነው። በቃን፣ ሰልችቶናል። ስለዚህ ሁላችሁም ይህንን ስርዓት መንቀል አለብን። አማራ ሆነ እስቲ ስለ ልቦና ምንድን ነው አማራ?